እንኳን ለታላቁ አብይ ጾም በሰላም በጤና አደረሳችሁ አደረሰን። ጾም ማለት ሰው ከሚፈልጋቸው ነገር ሁሉ ወይም ለስጋ የሚመቸውን ነገር መተው ማለት ነው። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የግዕዝ ቲዩብ መርሃ ግብር ተከታታዮች እንደምን ቆይታችኋል? ሰላም እግዚአብሔር ከሁላችን ጋር ይሁን። ጌታችን መጾም ሳያስፈልገው የጾመው በጾም መሳሪያነት ዲያብሎስን ድል ታደርጋላችሁ ሲለን ነው። እርሱ ድል አድርጎታልና ካልጾሙ ካልጸለዩ ሰይጣንን ድል ማድረግ እንደማይቻል ጌታ አስተምሮናል። ጾም ፊትን ወደ እግዚአብሔር ማቅናት እንደሆነ በሰብአ ነነዌ እጅጉን ታውቋል። እነዚህ ሰዎች ወደ እግዚአብሔር የተመለሱት በጾም ነውና ኃጢአታቸው ገዝፎ ቅድመ እግዚአብሔር ስለደረሰ የጌትነቱ ቀንበር ከመምጣቱ አስቀድሞ ንስሐ እንዲገቡ መሐሪ እግዚአብሔር ነቢዩ ዮናስን ላከላቸው። ሕዝቡም የነቢዩ ስብከትን ሰምተው በክፉ ስራቸው ተጸጽተው ከሊቅ እስከ ደቂቅ ማቅ ለበሱ፣ አመድንም በራሳቸው ነሰነሱ። ንጉሥም ከዙፋኑ ወርዶ መጎናጸፊያውን አውልቆ ማቅ ለብሶ በአመድ ላይ ተቀመጠ። እንዲሆኑ አእምሮ ጠባይ ያልደፈረባቸው ሕፃናትና እንስሳትም የንስሐቸው ተካፋዮች አደረጉ። በዚህ ጊዜ የፍጥረቱን ጥፋቱን የማይወድ እግዚአብሔር ቁጣውን በትዕግስት መዓቱን በምሕረት መልሶ በይቅርታ ጎበኛቸው፣ ከተቃጣው መቅሰፍት አዳናቸው። ዮና 3 ከቁጥር 5 እስከ 10። ወደ እግዚአብሔር በጾም በጸሎት የተመለሱ ድህነትን እንዳገኙ ሁሉ ያልተመለሱት ደግሞ ጠፍተዋል። ለምሳሌ ሰዶምና ገሞራ እንደ ነነዌ ሰዎች በጾም ባለመመለሳቸው እሳት ከሰማይ ወርዶ አቃጥሎ አጥፍቷቸዋል። ዘፍጥረት 19 ከቁጥር 23። አብይ ጾም መባሉ ትልቅና ታላቅ ጾም መሆኑን ለማሳወቅ ነው። ይህ ጾም ታላቅ መባሉም ለ55 ቀናት ያህል መጾሙና ከሌሎቹ አጽዋማት ጋር ሲነጻጸር በቁጥር መብለጡ ብቻ ሳይሆን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ መጾም ሳይገባው ለእኛ አርአያ ትልቅ ምሳሌ ለመሆን የጾመው ጾምም በመሆኑ ነው። የአብይ ጾም ሳምንታት 8 ናቸው። አንደኛ ዘወረደ፣ ሁለተኛ ቅድስት፣ ሶስተኛ ምኩራብ፣ አራተኛ መጻጉዕ፣ አምስተኛ ደብረ ዘይት፣ ስድስተኛ ገብርኄር፣ ሰባተኛ ኒቆዲሞስ፣ ስምንተኛ ሆሳዕና ይባላሉ። የአብይ ጾም ሶስቱ ክፍሎች አንደኛ ዘወረደ ጾመ ሕርቃል፣ ይህም ጾሙ ከሚገባበት ሰኞ ጀምሮ እስከ እሑድ ድረስ ያለው 7 ቀን ነው። ሁለተኛ የጌታ ጾም፣ ይህም ከቅድስት ሰኞ እስከ ሆሳዕና ዋዜማ አርብ ድረስ ያለው 40 ቀን ነው። ሶስተኛ ሕማማት፣ ይህም ጌታችን በአልዓዛር ቤት ለማዕድ ከተቀመጠበት የሆሳዕና ቅዳሜ ጀምሮ እስከ ስዑር ቅዳሜ ያለው መከራን የተቀበለበት 8 ቀን ሕማማት ነው። ዘወረደ የአብይ ጾም የመጀመሪያ ሳምንት ዘወረደ ይባላል። ዘወረደ ማለት ከላይ የመጣ የወረደ ማለት ነው። ይህም የአምላካችን ሰው መሆን ያመለክታል። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ካለው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቃል በመነሳት ሊቁ ቅዱስ ያሬድ በዚህ ዕለት ምስባክ አዳምን ለማዳን ከሰማይ የወረደውን አይሁድ ሰቀሉት፣ የሰማይን ስልጣን ያለው የሁሉ ጌታ እንደሆነም ምንም አላወቁም ብሎ ተናግሮ ነበር። ይህም ድርሰት በቤተ ክርስቲያናችን የጾም መጀመሪያ የሆነው ዕለተ ሰንበት ዋዜማ መግቢያ ወይም ማኅተው ሆኖ ከዋዜማ በፊት ምንጊዜም በየዓመቱ ይቆማል፣ ይዘመራል፣ ይመሰገናል ማለት ነው። ውድ የቻናላችን ቤተሰቦች ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ በዚሁ አጋጣሚ እንጋብዛችኋለን። ስለዚህ ኢየሱስ ስያሜ ከዚህ የተወሰደ ነው። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ የማዳን ስራውን የጀመረው ከሰማየ ሰማያት ወርዶ ሰው በመሆን በዮርዳኖስ ተጠምቆ በማስተማር እንደሆነ ሁሉ የመጀመሪያው ሳምንት ዘወረደ ይባላል። በዚህ ሳምንት በተለይም እሁድና ሰኞ የሚነገሩት ውዳሴያት ከመጽሐፍተ ኦሪትና ነቢያት የተወሰዱ ናቸው። በዚህ ሰንበት ዕለትም በቤተ ክርስቲያናችን አምላካችን ኢየሱስ ክርስቶስ ሰውን ለማዳን ከሰማይ ስለመውረዱ የሚነገርበትና የሚዘመርበት በመሆኑ ዘወረደ ተብሏል። በዚህ ዕለት የሚነበበው የወንጌል ክፍል ከሰማይ ከወረደው የሰው ልጅ በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው ነው የሚለው ይገኝበታል። ጌታችን ኢየሱስ ክርስቶስ ይህንን ቃል የተናገረው ስለ ሰማያዊ ምስጢር ለኒቆዲሞስ ባስተማረበት ጊዜ ነበር።
ዮሐንስ 3 ከቁጥር 13። ውድ የቻናላችን ቤተሰቦች፣ የመርሃ ግብራችን ተከታታዮች አስተውሉ። ለመሆኑ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ማለት ምን ማለት ነው? ይህንንስ ጥቅስ የቅዱሳት መጻሕፍት ትርጉም ባለመረዳት ለክህደታቸው የሚመች የመሰላቸውን ቃል እየመዘዙ ክደው የሚያስክዱ፣ ተጠራጥረው የሚያጠራጥሩ መናፍቃንም ባላዋቂ አእምሮ በኢአማኒ ልቦና ያለው አውዱን በመጥቀስ በተለያዩ ቅዱሳት መጻሕፍት የተመሰከሩ በታሪክ የታወቁ የቅዱሳን ሰዎችን ዕርገት እንዲሁም የቅዱሳን መላእክትን ለተልእኮ ከሰማይ ወደ ምድር ከምድር ወደ ሰማይ መውረድና መውጣት ለመቃወም ይጠቀሙበታል። መጽሐፍ ቅዱስና የቤተ ክርስቲያን ታሪክ ግን የቅዱሳን ሰዎችን ዕርገትና የቅዱሳን መላእክትን ለተልእኮ መውረድና መውጣት ያለ ጥርጥር ያስረዳል። እኛ የሐዋርያትን ፈለግ የምንከተል ኦርቶዶክሳውያን ክርስቲያኖች ግን ከቅዱሳን መካከል ነቢዩ ኤልያስንና ከአዳም ጀምሮ ሰባተኛ የሆነ ሄኖክን ጨምሮ የተወሰኑ ቅዱሳን ሞትን ሳይቀምሱ ማረጋቸውን፣ ቅዱሳን መላእክት የሰው ልጆችን ጸሎትና የእግዚአብሔርን የማዳን ብስራት ይዘው ከሰማይ ወደ ምድር ከምድር ወደ ሰማይ መመላለሳቸውን፣ ሌሎች ቅዱሳንም በሥጋ ተነጥቀው ወይም አርገው የሰማያትን ምስጢር በተአምራት ማየታቸውን፣ እመቤታችን ቅድስት ድንግል ማርያም በልጇ ኃይልና ሥልጣን ከሞት ተነስታ ማረጓንና በሰማያት በሰማያዊ ማዕረግ በልጇ ቀኝ መቆሟን እናውቃለን፣ እናምናለን። ይህ እንደተጠበቀ ሆኖ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም የሚለው ቃል ምስጢሩ ምንድን ነው? ሊቃውንት አባቶች እንዳስተማሩት ይህ የጌታችን ቃል የሚከተሉትን አምስት ነጥቦች ያስረዳል። ሁለተኛም ሳምንቱ ሙሴኒ በመባል ይታወቃል። እግዚአብሔር አምላክ አዳምን ለማዳን ከሰማይ መውረዱንና በመስቀል መሰቀሉን ስለሚያወሳ ነው። በተጨማሪም ይህ የመጀመሪያው ሳምንት ጾመ ሕርቃል ይባላል። ሕርቃል ወይም ኤራቅሊየስ የቤዛንታይን ንጉሥ ነበረ። ይህ ሳምንት በስሙ የተጠራበት ምክንያት በዘመኑ ፋርሶች ኢየሩሳሌምን ወረው የጌታችንን መስቀል ማርከው ወስደው ነበር። እርሱ ወደ ፋርስ ዘምቶ መስቀሉን ከእነርሱ ነጥቆ ይዞ ወደ ኢየሩሳሌም ተመልሷል። ሕርቃል ከፋርሶች ጋር ከመዋጋቱ በፊት ሐዋርያት በሲኖዶሳቸው ነፍስ የገደለ ሰው እስከ ዕድሜ ልኩ ይጾም ብለው ሥርዓት ሰርተዋልና ጾሙን ፈርቶ ስለነበር በኢየሩሳሌም የነበሩ ምዕመናን ሐሳቡን ደግፈው አንተ ጠላታችንን አጥፋልን፣ መስቀሉን አስመልስልን እንጂ የአንድ ሰው ዕድሜ ቢበዛ 70 80 ነው። ጾሙን አምስት አምስት ቀን ተከፋፍለን እኛ ተካፍለን እንጾምልሃለን ብለው ጾመውለታል። ይህንን መሰረት በማድረግ ያላወቁት አንድ ጊዜ ጾመው ትተውታል። ያወቁት ግን ቀድሞ ሐዋርያት ጾመውታል ብለው ሥርዓት አድርገው በዓመት በአብይ ጾም መጀመሪያ ላይ ጾመ ሕርቃል እያሉ የሚጾሙት ሆነዋል። ስለዚህ ቤተ ክርስቲያናችን ይህንን መሰረት በማድረግ በጌታችን ከመድኃኒታችን ኢየሱስ ክርስቶስ ጾም የመጀመሪያውን ሳምንት ጾመ ሕርቃል በሚል ስያሜ ሰይማ እንዲጾም አድርጋለች። መጽሐፈ ስንክሳር መጋቢት 10። የቤተ ክርስቲያን ታላቁ ሊቅ ቅዱስ ያሬድ በዘወረደ ጾመ ድጓው ሰንበት ለሰው ልጆች ብቻ ሳይሆን ሕይወት ላለው ነገር ሁሉ ጸንታና ሰላም የሰፈነባት የእረፍት ቀን ስለመሆኗ አዘዞ እግዚአብሔር ለሙሴ ወይቤሎ፣ እግዚአብሔር ሙሴን ሕዝብህ የከብትህ መንጋ ቤተሰብህ ሁሉ በሰንበት ቀን ከድካማቸው ይረፉ በማለት አዘዘው ይላል። በዚህም ዘመነ ጾም ወይም ጾመ ሙሴ ይባላል። ዘጸአት 10 ከቁጥር 10፣ ዘጸአት 23 ከቁጥር 12። ጾመ ድጓ። በጾመ ድጓው ዘወረደ እየተባለ የሚታወቀው በጾመ አርባው ወቅት በተለይም በመጀመሪያው ሳምንት የሚገኘው ያሬዳዊ ድርሰት በነግህ፣ በሰለስት፣ በቀትርና በሰርክ እንዲሁም ቅዳሜና እሁድ በሌሊት የሚዘመር ነው። በውስጡም የያዘው ፍሬ ሐሳብ የጾምን፣ የጸሎትን፣ የምጽዋትንና የፍቅርን ጠቃሚነት አጉልቶ የሚያስተምር ነው። በዚህ በጾም ወቅት በቤተ ክርስቲያናችን ሥርዓት በአብዛኛው ከቅዱስ ያሬድ ድርሰቶች ውስጥ የሚዘመረው ምዕራፍ የተባለው ነው። ምዕራፍ የተባለበት ምክንያትም በየመዝሙራቱ መካከል ሀሌታና ድጓ እያስገባ ለመዝሙሩ ማረፊያ ስላበጀለት በዚህ ምክንያት ምዕራፍ የሚል ስያሜ ሊያገኝ ችሏል። ይህ የዜማ መጽሐፍ በሁለት ታላላቅ ክፍሎች ይከፈላል። ይኸውም የዘወትር ምዕራፍና የጾም ምዕራፍ በመባል ይታወቃል። የዘወትር ምዕራፍ የሚባለው በዓመቱ ውስጥ ባሉት ቀናት ውስጥ ሳምንታትና በዓላት ሁልጊዜ በአገልግሎት ላይ የሚውል ሲሆን የጾም ምዕራፍ የሚባለው ደግሞ በጾመ 40 ብቻ ለአገልግሎት የሚውል ነው። ከዚህም በተጨማሪ በ10ሩ ምህላት አርዕስተ ምህላ በዚሁ ክፍል ይካተታል። የምዕራፍ ቅንብር ከመዝሙረ ዳዊት፣ ከድጓና ከጾመ ድጓ ጋር የተቀናጀ ነው። የትምህርት አሰጣጡም እንደ ድጓ ወይም እንደ ዝማሬ መስዋዕቱ መጽሐፍ ተዘርግቶ ሳይሆን በቃል የሚጠና የሚወሰን ነው። ስለሆነም ምዕራፍን ለመማር 150 መዝሙረ ዳዊትን፣ ከነቢያት 15 ምዕራፎችንና 5 መኃልያተ ሰለሞንን በቃል ሸምድዶ መያዝ ይጠበቅበታል ወይም ግድ ነው። ጾምን መጾም የፈቃድ ብቻ ሳይሆን የትእዛዝም ነው። በዘመነ ብሉይ ነቢዩ ኢዩኤል ጾምን ቀድሱ፣ ጾምን ያዙ፣ አጽኑ፣ ምህላንም አውጁ፣ ሽማግሌዎቹን ከፈጣሪያችን ቤት ሰብስባችሁ በአንድነት ሁናችሁ ወደ እግዚአብሔር ጩኹ፣ ለምኑ ብሏል። ኢዩኤል 1 ከቁጥር 11። ሐዋርያው ቅዱስ ጳውሎስም በጾም በንጽሕና ተወስናችሁ እግዚአብሔርን አገልግሉ ብሏል። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 4 እስከ 6። ጾም ከሌለ ወይም ተገቢ ካልሆነ ጌታችን በምትጾሙበት ጊዜ እንደ ግብዞች አትሁኑ፣ ስለ ጽድቅ የሚራቡ የሚጠሙ ንዑዳን ክቡራን ናቸው ለምን አለ? ማቴዎስ 5 ከቁጥር 6። ነቢዩ ዳዊትም ሰውነቴን በጾም አሳመምኳት፣ በጠና አደከምኳት ለምን አለ? መዝሙር 34። ዳንኤል 9 ከቁጥር 3። ነቢዩ ሚክያስ ሐዋርያት ሙሽራውን ከእነርሱ ለይተው የሚወስዱበት ጊዜ ይመጣል፣ ያን ጊዜ ይጾማሉ ያለውን የጌታችን ኢየሱስ ክርስቶስ ቃል መሰረት በማድረግ ክርስቶስ በሞት ከተለያቸው በኋላ ጾሟል፣ ጾሙንም ሰርተዋል። ሐዋርያት 13 ከቁጥር 3። ሰለስቱ ምዕትም ሐዋርያት የጾሙትንና እንዲጾም የወሰኑትን መጾም እንደሚገባ በማመን ቤተ ክርስቲያን የተቀበለቻቸውን አጽዋማት እንዲጾሙ መወሰናቸውን ይህን የጌታችንን ቃል መሰረት በማድረግ ስለሆነ የትእዛዝ መሆኑን ተገንዝበን መጾም አለብን። ጌታችን መድኃኒታችን ኢየሱስ ክርስቶስም ሠራዔ ሕግ እንደመሆኑ 40 ቀን 40 ሌሊት ጾመ እንጂ እርሱ ሳይጾም ጹሙ አላለንም። የማቴዎስ ወንጌል ምዕራፍ 4 ከቁጥር 2። ጾሙን በሰላም አስጀምሮ በሰላም ያስፈጽመን፣ አሜን። አብረናችሁ የነበርነው ግዕዝ ቲዩቦች ነበርን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። መልካም የጾም ሳምንት ይሁንልን። ለዛሬው አበቃን።